እንደሱ አቀላጥፌ ንግግር አልችልም እና ሁላችሁንም ይቅርታ ይቅርታ እንድታደርጉልኝ በእግዚአብሔር ስም እጠይቃችኋለሁ። ብዙ አላወራም። Social media ላይ ከዚህ በኋላ ምንም አይነት መልስ አልሰጥም።
ይቅርታ የምትጠይቂው ለምንድን ነው እህቴ? ስለበደልሽው ነው ወይስ ለምንድን ነው ይቅርታ የምትጠይቂው?
አይ፣ በሃይማኖት አዙሮት ብዙ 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 ሲሉ ነበር። ከዛ እሱ ከቀረበበት ቀን ጀምሮ በሃይማኖት አዙሮት ብዙ ሲሉ ነበረ።
በሃይማኖት አንቺና እሱ በቤተ ክርስቲያን ነው አይደል የተጋባችሁት?
አዎ።
በቤተ ክርስቲያን ከተጋባችሁ እምነትሽን ታውቂያለሽ፣ እምነትሽን ጠንቅቀሽ ታውቂያለሽ፣ እንዴት እንደተጋባችሁ ታውቂያለሽ። ሀቢባ በዛ ልክ ጎበዝ ብላ በቤተ ክርስቲያን ተጋብተሽ ጎበዝ ብላ ሽልማት ሃይማኖትሽን ዝቅ አድርጋ ስታንቋሽሽ ለምን ፈቅድሽላት አንቺ?
ሀቢባ እኮ የሸለመችኝ እኮ ትዳሬን ስለፈታው አይደለም፣ ሌሎቹ ሴቶች ስላልተበላሁኝ ነው የሸለመችኝ።
ትዳርሽን እንዴት
ከዚህ በፊትም እንደዛ አይነት ስራ ስለምሰራ እሷ ያደረገችው ህዝብ ያውቃል።
ቆይ ራስ ልጠይቃት ጫጫታ እኛ እናውቃለን ሁሉም ነገር። ሃይማኖትን ያሰደብሽው አንቺ ነሽ። ወደ ሃይማኖትም ነገሮች እንዲበላሹ ያደረግሽው አንቺ ነሽ። ባልሽ ነው። በውስጥሽ ለምን አላገናኘቻ?
እንደ አጋጣሚ እኮ ነው እዛ ጋር እንትን እያሉ share share ያደርጉ።
እንደ አጋጣሚ ቢሆንም በውስጥ አገናኝታ ለምን አላነጋገረቻቸው? እሱን ነገር እሺ ተይው፣ የሀቢባን ጉዳይ ለእኛ ተይውና አንቺ አሁን ከእሱ ጋር የመቀጠል አላማ አለሽ ወይስ እሱ ከተናገራቸው ነገሮች ይሄ ስህተት ነው የምትይው ነገር አለሽ?
እኔ ምንም ስህተት ነው ምንድነው እንደዚህ ነው እንደዚህ ነው ምንም የምለው ነገር የለም።
አትወጂውም?
ስለዚህ እሱ ልክ ነው ማለት ነው። እሱ ያለው ነገር ልክ ነው። አንቺ ከሰማሽው ነገር
ሶላ አንድ ጊዜ እሱ ነች የሃይማኖትን ተከታይ መላው ኢትዮጵያን ይቅርታ ትጠይቅ። ከዛ ወደ እሱ ይቅርታ እንመለሳለን።
እሺ፣ በቅድሚያ እኔ በጣም አመሰግናለሁ። በእውነት እዚህ ጋር ያላችሁ እህት ወንድሞች እነሱ ወደ ሰላም እንዲመጡ እሱንም support ለማድረግ ከጎኑ የቆማችሁ ሁሉ ሁላችሁንም በጣም በጣም እጅግ በጣም አመሰግናለሁ።
እሺ ስጫትና መልሳ ይቅርታ ትጠይቅ። እነሱ መላው ኢትዮጵያንን በተለይ የሃይማኖትን ተከታዮች ይቅርታ ትጠይቅ።
ጆካዬ ይቅርታ ቪዲዮ አልወጣም እያለች ነው። እሺ ቪዲዮ
አትውጣ፣ አትውጣ፣ ባለችበት አትውጣ፣ አትውጣ፣ ችግር የለውም።
በቃ እንደዚሁ ሳትወጣ መጠየቅ አችልም
እኮ ችግር የለውም። ትጠይቅ ትጠይቅ፣ አትውጣ እያልኩሽ እኮ ነው። ችግር የለውም።
በጣም ጥሩ። እሺ ጠይቅ።
እሷ እኔ እንደዚህ አድርጌያለሁ፣ ይሄ ነገር ቅር ብሎኛል፣ ውስጤ ላይ ተሰምቶኛል የምትለውን ነገር ተናግራ በቃ ይቅርታ መጠየቅ ብቻ ነው። ልቧ ላይ መቼም የሆነ ቅር ያላት ነገር ሊኖር ይችላል።
ከሱ ጋር መጀመሪያ ስለ ሃይማኖቱ ይቅርታ ትጠይቅና እሱ ጋር ቅሬታ ካላት እሱ የሚያስተካክለው ነገር ካለ እሱ ያጠፋውም ነገር ካለ ተናግራ እሱንም ይቅርታ እናስጠይቃል። እሷም ቀድማ መጀመሪያ ብዙ በደል ያጠፋችው እሷ ናት። ወደ ሚዲያም እንደጋበዘችው እሷ ናት። መጀመሪያ እሷ ይቅርታ ትጠይቃለች፣ እሱም ይቅርታ ጠይቆ ወደ ፍቅራቸው መመለሳቸው። ግን መጀመሪያ በሃይማኖት ደረጃ ያለውን ነገር ይቅርታ ጠይቅ እናትዬ።
አትፍሪ።
መላው ኦርቶዶክሳውያን በጣም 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 ይቅርታ። እኔ እንደዚህ ይሆናል ብዬ አላሰብኩም። እኔ የካህን ቤተሰብ ልጅ ነኝ እና በጣም ይቅርታ። እኔ ብዙ ንግግር አልችልም።
እሺ፣ እሱስ የበደለሽ ነገር አለ? አሁን ለመታረቅ ትንሽ ልብሽ ላይ ቅሬታ የሚፈጥርብሽ ነገር አለ አንቺ ጋር?
በጣም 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 ብዙ የበደለኝ ነገር አለ፣ ግን እዚህ ጋር እንዲህ ነው እንዲህ ነው ማለት አልፈልግም።
ስለዚህ ያለፈ አልፏል፣ ይቅርታ ተባብለን እንቀጥል ለምትይው ያለፈ አልፏል፣ እኔም በድዬዋለሁ፣ እሱም ያው ካለም ይቅርታ ተባብለን እንቀጥል ለምትይው
አሁን እኛ ስለ ገፋፋንሽ አይደለም፣ ገባሽ አይደለ? ወደፊትም ስሜትሽም ብቻ ነው። ወደፊትም አንቺ ነሽ አብረሽው የምትኖሪው። ዛሬ ቅር ብሎሽ ለሰዎች ብዬ ነው ይቅርታ ማደርግለት ወይም እሱ የሚያደርግልኝ የሚል ነገር አይደለም። ግን የሚሰማሽ ነገር እሱ እንደዚህ አድርጎኛል ምናምን፣ አንቺ የበደልሽው ይበልጣል ወይንስ እሱ የበደለሽ ይበልጣል የሚለውን ነገር more የምታውቂው አንቺ ነሽ፣ ከሳትዋሽ ማለት ነው። ግን ይቅር ስትባባሉ ከውስጣችሁ መሆን አለበት።
ተረዳሽኛ? ከልባችሁ።
ያ ለይምሰል አይደለም። እህቴ አትፍሪ፣ ተናገሪ። ችግር ካለ ይሄን ይሄንን ነገር ይሄን ይሄን ያስተካክልል፣ ለቀጣይ ይሄን ይሄን ያስተካክልል።
ያ ከአንገት በላይ ሳይሆን ያው ከልባችሁ ሁለታችሁም አንቺም እሱም ከልባችሁ የመነጨ ይቅርታ ቢሆን ጥሩ ነው። ምክንያቱም እዚህ ጋር ለይምሰል ከሆነ ነገ ከነገ ወዲያ ደግሞ ሌላ ነገር እንዳይፈጠር በመካከላችሁ አንቺም እሱም አምናችሁበት ጥፋታችሁን ተማምናችሁ ከልባችሁ እርቅ ብታረጉ ደስ ይለናል።
አትፍሪ፣ ምንም አትፍሪ፣ ችግር የለውም። ያለነው ወንድም እህቶችሽ ነን። እዚህ ጥፋት አይደለም እየሰራን ያለነው፣ ወደ እርቅ እየመለስናቸው ነው ያለነው። ሁሉም ከታች ይኸው ያለው ይታረቁ ይታረቁ ይታረቁ።
የትኛውም ትዳር ፍጹም አይደለም። ያች ሴትዮ በሰራችው ሴራ ልጁም አሁን ከአንቺ ጋር መቀጠል ያለፈውን ነገር ትቶ ከአንቺ ጋር መቀጠል ስለሚፈልግ እሱን ስለነገረን ያንቺንም እንደዛው ስለተረዳን እንጂ ልንጫናችሁ ምናምን አይደለም። ግን ሀቢባ ባደረገችው ነገር ትዳርሽን እንዳታጭ። እሷ ከዚህ በፊትም የብዙ ሰውን ትዳር የበተነች ሴት ነች። በእሷ ባደረገችው ነገር ተታለሽ ሌላ ነገር ውስጥ እንዳትገቢ በሚል ነው። እህታችን አንቺም እህታችን ነሽ።
ሀሳብሽን ጠይቅ። ቀጥይ። አንቺ የምትናገሪው ይሄ ቀጣይ አሁን ላይ ይሄን አድርጎኛል፣ ቀጣይም ይሄን ማስተካከል አለበት የምትይውን ነገር ህዝብ ፊት አቅርቢ። ከቤተሰብ አልፋችሁ ከዳኝነት ከቤተ ክርስቲያን አልፋችሁ ሚዲያ ላይ ደርሳችኋል፣ እኛ ጋር ደርሳችኋል።
ጆከር ወይ ደግሞ ሞራል እንዲሆናት እሱ እንደዚህ ይሄ ነገር ቅር ብሎኛል፣ የበደልኳት ይሄ ነገር ነው ብሎ የሚናገር ካለ እሱ ይናገርና ከዛ እሷ ትቀጥላለች። እንዲግባቡ ማለት ነው።
እሺ ወንድሜ እስኪ mute አንተ ጠጋ በልና አንተ የበደልካት ያስቀየምካት ነገር ይሄን ይሄንን በድያታለሁ፣ አንተን ሰምተናል ሙሉ በሙሉ ይሄን ይሄንን ነገር በድያታለሁ በልና እሷም ይቅርታ ጠይቃህ አንተም ላጠፋው ነገር ይቅርታ ተጠያይቃችሁ እንድትቀጥል። ዛሬ እንግዲህ ይህ ህዝብ ከጎን ነው። ምንም አይነት እንድታለቅስ እንዲከፋ አንፈልግም። ትወዳታለህ፣ ታፈቅራታለህ። እና ድምፅህ አይሰማም፣ ጠጋ በል። ይሰማሃል?
አዎ ይሰማኛል።
እሺ ጠጋ በል፣ ጠጋ በል ወደዚህ።
አንተ ምናልባት በድያታለሁ ብለህ የምታስብ ውስጥህ ላይ ያለውን ነገር ነው እንደዚህ በሚለው እሷ አሁን እሷ ተቀይማኛለች ብለህ የምታስብበት ነገር ተናግረሃት በዛ መንገድ እሷም ለመናገር ሞራል ይሆናታል። ገባክ?
የበደልካትን ያስከፋሃት የበደልካት ነገር ካለ ይሄን ይሄንን በድያታለሁ ብለህ ይቅርታ በላትና እሷ ደግሞ ያለውን ነገር እሷ አንተ ሀሳብህን ሰጥተህ ስትጨርስ እንደምትወዳት ስትነግረን አምጥተናታል። እሷም ስንጠይቃት መቀጠል እፈልጋለሁ አለች። ከአንተ ጋር በፍቅር አብሬ መቀጠል እፈልጋለሁ አለች። እሺ ተናገር፣ ሀሳብህን ተናገር ወንድሜ።
እሷ በድላኝ፣ እሷ እንደዚህ አድርጋኝ፣ ይህ ሁሉ ነገር ተናግሬ እሷ ምንም ሳትሆን እንዴት እኔ ቅድሚያ ይቅርታ ጠይቃታለሁ? ተበዳይ ሆኜ።
ይቅርታ ጠይቅ አይደለም እኮ፣ ምናልባት እሷ አንተ ያስቀይ እንዲህ እንዲህ ባልኩት ነገር ወይ ደግሞ ባደረግኩት ነገር አስቀይሜያታለሁ የምትል ነገር አለ።
እኛ እኮ አሁን ይቅርታ ጠይቃት ሳይሆን ይህን ይህንን በድያታለሁ የምትለው ለመናገር ስለከበዳት ይህን ይህንን በድያታለሁ የምትለው ሀሳብ አልበደልኳትም እኮ መብትህ ነው ወይ በድያታለሁ አልበደልኳትም ያንተ ነው ወንድሜ።
ሰው ነውና ጥፋት ሊያጠፋ ይችላል።
በፍጹም እኔ አልበደልኳትም። ምንም የበደልኳት ነገር የለም። ሁሉም ነገር የሆነው እሷ በሰራችው ጥፋት ነው። ስለዚህ ይቅርታ መጠየቅ ያለባት እሷ ነች እንጂ ህዝብንም እኔንም ሃይማኖታችንም ይቅርታ መጠየቅ ያለባት እሷ ነች እንጂ እኔ እንዴት ነው እንደዚህ አድርገን
እኛ ይቅርታ ጠይቅ እያልን አንተ ያጠፋኸው ጥፋት ካለ እሷ ላይ የበደልካት ካለ እንድትናገር እንጂ ይቅርታ እንድትጠይቅም አልፈለግንም አንተ። ስለዚህ እህቴ እየሰማሽ ነው የሚለውን ነገር
ቆይ ጆከር ወልድዬ፣ ይኸውልህ አሁን ትምክህት ምንም አይሰራም። ይኸውልህ አንድ ነገር ልንገርህ፣ ትምክህት እኛ ከጎን ስላለን ሳይሆን ትምክህትህን ትተህ ገብቶሃል። ትምክህትህን ትተህ ይሄ ቂምህን ትተህ በፍቅር ከእሷ ጋር እንድቀጥሉ ነው የምንፈልገው። አሁን ትምክህት ይኸውልህ እዚህ ጋር አይሰራም።
መጠየቅ ያለብን ነገር ምናልባት አጥፍተህ ሊሆን ይችላል። ማናችንም perfect አይደለንም። ስለዚህ እንደው በሁለታችሁ መሀል ያለውን ነገር አስበህ መሸነፍ አይደለም። ይሄ ሁሉ ህዝብ ያለው ከአንተ ጋር ነው። ገብቶሃል? ስለዚህ ይቅርታ የምትጠይቃት ነገር ካለ ትምክቱን አውጣው፣ ግድ የለህም።
ስታናድድ የሆነ ነገር የፈጠርከው ነገር ሊኖር ይችላል። ያስቀየምካት ሊሆን ይችላል። ምናልባት እኮ እሷ ቅድሚያ አናዳ ሊሆን ይችላል። በተናደድክ ሰዓት ግን አንዳንዴ ወንዶች የምናደርገውን ነገር አይታወቅም። በዛን ሰዓት አንተ የሚሰማ ነገር አለ ወይ ያደረግከው ነገር ያ ነው እንጂ
ሶል በቃ ይኸውልህ፣ እኛ አሁን please account ኡ መሲ ጋር አለ። መሲ ለጥፊላቸው account የሚሉ አሉ። በድሎኛል የምትይው ነገር ካለ ተናገሪ እህት አለም። ይሄ ፍርሃት አይደለም፣ የህይወት ጉዳይ ነው። ይሄንን በድሎኛል፣ አይ ይሄን እሱ የተናገረው ነገር ትክክል ነው ብለሻል። ይሄንን እሱም ይሄን በድሎኛል፣ ግን እሱን እኔም በድዬዋለሁ ይቅርታ ብለሽ አንቺ ጀምረሽ ወደ እርቃችሁ የምትመለሱ። በእኔ ስም ደግሞ ማን ነው የሚመጣ? በፈጣሪ ፈጣጣነታችሁ ማን ነው የሚያስገባ?
አሜን ቱ
ምን አይነት እኔን እንዳታስወጡ። ቆይ ሌሎቻችሁ
ሌላ ቋንቋ ናቸው ጭራሽ።
እናት mute ሽን አንቺ። ይሰማሻል አለሽ?
አዎ ይሰማል።
Okay፣ የበደለሽ ነገር አለ። እሱን የምትቃወሚው ሀሳብ ካለሽ ሀሳብሽን ተናገርና መቀጠል እፈልጋለሁ ወይስ በውስጥ ሰው እናርግላችሁና በውስጥ ትነጋገራላችሁ?
ዞሮ ዞሮ እኮ
ምንም እዚህ ጋር ምንም ማለት አልፈልግም።
ምንም ማለት ካልፈለግሽ በድለሽዋል፣ ይቅርታ ጠይቂ።
ጆከር።